የዘውትር ሰላምታችን በያላችሁበት ይድረሳችሁ እያልን ለሰዓቱ ወደ አጠናቀርንላችሁ ዜናዎቻችን እናልፋለን። እስከ ዜናዎቻችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት ጋበዝን። መንግስት የመብት ጥሰት የፈጸሙትንም ሆነ ያስፈጸሙትን መጠየቅ ይኖርበታል። ኢሰመኮ። መንግስት በአማራና በኦሮሚያ ክልሎች በመካሄድ ላይ በሚገኙት የትጥቅ ግጭቶች ዓለም አቀፍ የሰብአዊ መብቶችና የሰብአዊነት ሕጎች ጥሰት የፈጸሙና ያስፈጸሙ ኃላፊዎችና አባላት እንዲሁም የታጣቂ ቡድኖች አባላት ተጠያቂ ለማድረግ መንቀሳቀስ ይኖርበታል ሲል ኢሰመኮ አሳስቧል። የሰብአዊ መብቶች ደረጃን የሚያሟላ የወንጀል ምርመራና የክስ ሂደት እንዲጀመር እንዲሁም በግጭቶች በሰው ሕይወት፣ በአካል፣ በስነ ልቦናና በንብረት ላይ ያደረሱትን ጉዳት በማጣራት ተጎጂው እንዲካሱና መልሰው እንዲቋቋሙ እንዲደረግ ሲል ኢሰማኮ በመግለጫው ጠይቋል። በአማራና በኦሮሞ ክልል ከወቅታዊ ጉዳዮች ጋር በተያያዘ በሚል የተያዙና ተአማኒ ክስ ያልቀረበባቸው ታሳሪዎች እንዲሁም በማስገደድ የተወሰዱና ያሉበት ቦታ ሳይታወቅ የታሰሩ ሰዎች ሁሉ በአፋጣኝ ከእስር እንዲለቀቁ ወይንም ጉዳያቸው በመደበኛው የወንጀል ፍትህ ስርዓት እንዲታይ፣ የመንግስት የጸጥታና የአስተዳደር አካላት በቁጥጥር ስር የሚውሉ ሰዎችን በመደበኛ ማቆያዎች ብቻ እንዲይዙና የተያዙ ሰዎች ያሉበት ቦታና ሁኔታ ለቤተሰቦቻቸው እንዲገለጽም ብለዋል። ከዚህ ባለፈም የታጠቁ ቡድኖች ጨምሮ በሶስተኛ ወገኖች እገታ ጋር በተያያዘ የሚፈጸመው የሰብአዊ መብቶች ጥሰቶችን ከዳኝነት ስራቸው ጋር በተያያዘ ያለ ፍርድ የታሰሩ ዳኞች መሰል የፍትህ አካላትም በአፋጣኝ ፍትህ እንዲያገኙ ሲል ጠይቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው ጋዜጣዊ መግለጫ በየቦታው የሚፈጸሙ ግድያዎች ተባብሰው መቀጠላቸውን ጠቆመ። ኢሰመኮ በዚህ የሩብ ዓመት ሪፖርቱ ከመስከረም ወር አጋማሽ 2017 ዓ.ም እስከ ታህሳስ ወር 2017 ዓ.ም አጋማሽ ያለው ጊዜ የዳሰሱ ግድያዎችና አስገድዶ ስወራዎች ዳሰሷል። በቀጣይ እንዲህ ይቀርባል። በአማራ ክልል ከመስከረም 6 እስከ 7 ቀን 2017 ዓ.ም በጎንደር ከተማ ቀበሌ 18 አዲስ ዓለም፣ ገንፎ ቁጮ፣ ቆሸ ሰፈርና ፋሲል ካምፓስ፣ አማኑኤል፣ ሎዛ ማርያም፣ አጣጥና አዘዞ በተባሉ የከተማው አካባቢዎች በመንግስት ጸጥታ ኃይሎችና በአካባቢው በሚንቀሳቀሱ የታጠቁ ቡድኖች በተለምዶ ፋኖ መካከል በነበረው የትጥቅ ግጭት በመንግስት ጸጥታ ኃይሎች በተፈጸመ ወታደራዊ ኢላማን ያለየ የጦር መሳሪያ ጥቃት እንዲሁም በሁለቱም ወገን በነበረ የተኩስ ልውውጥ ምክንያት ህጻናትና ሴቶች ጨምሮ ቢያንስ 10 ሲቪል ሰዎች እንደተገደሉና በአካልና በንብረት ላይ ጉዳት የደረሰ መሆኑን ከአካባቢው ነዋሪዎችና የዓይን እማኞች ለማወቅ ተችሏል። ከአንድ ሆስፒታል በተገኘ መረጃ ብቻ በግጭቱ ምክንያት ስድስት ሴቶችና ስድስት ህጻናትን ጨምሮ በአጠቃላይ 32 ሲቪል ሰዎች ቀላልና ከባድ የአካል ጉዳት ደርሶባቸው የሕክምና አገልግሎት ያገኙ ሲሆን ከነዚህ መካከል አንድ ሰው ሆስፒታሉ ውስጥ ህይወቱ ያለፈ መሆኑን ለማወቅ ተችሏል። ከመስከረም 6 እስከ 7 ቀን 2017 ዓ.ም በሰሜን ጎንደር ዞን ዳባት ከተማ በመንግስት ጸጥታ ኃይሎችና በአካባቢው በሚንቀሳቀሱ የታጠቀ ቡድኖች በተለምዶ ፋኖ አባላት መካከል ከነበረው የተኩስ ልውውጥ ጋር በተያያዘ ከመንግስት ጸጥታ ኃይሎች በተተኮሰ ኢላማን ባለየ የጦር መሳሪያ ምክንያት ህጻናትና ሴቶችን ጨምሮ ቢያንስ አራት ሰዎች የተገደሉ ሲሆን ሶስት ህጻናትን ጨምሮ በአምስት ሰዎች ላይ የአካል ጉዳት ደርሷል። በተጨማሪ ቢያንስ ስድስት የመኖሪያ ቤቶች ላይ ጉዳት ደርሷል። መስከረም 8 ቀን 2017 ዓ.ም ከቀኑ 10 ሰዓት አካባቢ በደቡብ ጎንደር ዞን ፎገራ ወረዳ የመንግስት ጸጥታ ኃይሎች ከአለም በር ወደ ወረታ ሲጓዙ የወጀ የተባለ ቦታ ላይ በአካባቢው ከሚንቀሳቀሱ የታጣቂ ቡድን በተለምዶ ፋኖ አባላት ጋር የተፈጠረውን የተኩስ ልውውጥ ተከትሎ የመንግስት የጸጥታ ኃይሎች በመንገድ ላይ አግኝተው እንዲሁም ከመኖሪያ ቤታቸው አስወጥተው የያዟቸው በአጠቃላይ 10 ሲቪል ሰዎች ገድለው እንደሄዱ የዓይን እማኞችና የተጎጂ ቤተሰቦች አስረድተዋል። መስከረም 8 ቀን 2017 ዓ.ም በምስራቅ ጎጃም ዞን ስናን ወረዳ በአካባቢ የሚንቀሳቀሰው ታጣቂ ቡድን በተለምዶ ፋኖ አባላት ከምሽቱ 2 ሰዓት ተኩል ሰዓት አካባቢ አቶ ጌታ እንዳለ አነማው እና አቶ አትንኩኝ ሁነኛው የተባሉ የሁለተኛ ደረጃ ትምህርት ቤት መምህራን ከመኖሪያ ቤታቸው በመውሰድ የገደሏቸው ሲሆን በሌሎች አራት ምሁራን ላይ ድብደባ ፈጽመዋል። በምሁራኑ ላይ የተፈጸመው ግድያና ድብደባ በ2017 ዓ.ም ትምህርት ለማስጀመር ካደረጉት እንቅስቃሴ ጋር በተያያዘ እንደሆነ የመረጃ ምንጮች ጨምረው ገልጸዋል። ከመስከረም አጋማሽ እስከ ጥቅምት አጋማሽ 2017 ዓ.ም በምስራቅ ጎጃም ዞን ቢቡኝ ወረዳ ወይን ውሃ ቀበሌ በተለያዩ ጊዜያት የመንግስት ጸጥታ ኃይሎች ቤት ለቤት በመሄድ ፋኖን ትደግፋላችሁና የፋኖ ቤተሰብ ናችሁ ያላቸውን 11 ሲቪል ሰዎች በመያዝ ወይን ውሃ ቀበሌ ወደሚገኝ የመከላከያ ካምፕ በመውሰድ እንደገደሏቸው ኢሰመኮ ያነጋገራቸው አካባቢ ነዋሪዎችና የተጎጂ ቤተሰቦች አስረድተዋል። መስከረም 22 ቀን 2017 ዓ.ም ከቀኑ 10 ሰዓት ላይ በደቡብ ጎንደር ዞን ሊቦ ከምከም ወረዳ እግድ ቀበሌ ውሻ ጥርስ በተባለ ጎጥ በመንግስት የጸጥታ ኃይሎችና በአካባቢው በሚንቀሳቀሱ የታጠቀ ቡድን በተለምዶ ፋኖ መካከል የነበረውን የተኩስ ልውውጥ ተከትሎ የመንግስት ጸጥታ ኃይሎች አካባቢውን ከተቆጣጠሩ በኋላ ቤት ለቤት በመንግስት የፋኖ ቤተሰብ ናችሁ እንዲሁም ፋኖን ትደግፋላችሁ በሚል በ8 ሲቪል ሰዎች ላይ ግድያ ፈጽመዋል። መስከረም 23 ቀን 2017 ዓ.ም ከጠዋቱ 4 ሰዓት አካባቢ በደቡብ ጎንደር ዞን ጉና በጌ ምድር ወረዳ ክምር ድንጋይ ከተማ በመንግስት ጸጥታ ኃይሎች የተተኮሰ ወታደራዊ ኢላማን ያለየ የጦር መሳሪያ አቶ ገደፋው አለሜ በተባሉ ሰው መኖሪያ ቤት ግቢ ላይ በማረፉ ሁለት የቤተሰቡ አባላት ወይዘሮ ፍቅረ አለም አለበልና ህፃን ዮርዳኖስ ገደፋው ሲገደሉ ሌሎች ሁለት ህጻናት ደግሞ ከባድ የአካል ጉዳት ደርሶባቸው በሕክምና ላይ እንደሚገኙ ኢሰመኮ ለማረጋገጥ ችሏል። በምስራቅ ጎጃም ዞን በደባይ ጥላትግን ወረዳ በቁይ ከተማና በዙሪያ ቀበሌዎች በመንግስት የጸጥታ ኃይሎችና በአካባቢው በሚንቀሳቀሰው የታጠቀ ቡድን በተለምዶ ፋኖ መካከል በነበረ ውጊያ በሲቪል ሰዎችና በንብረት ላይ ጉዳት ደርሷል። በተለይ መስከረም 26 ቀን 2017 ዓ.ም በመንግስት ከጠዋቱ 4 ሰዓት መጽሔት ልንገረው የተባለች የ3 ዓመት ህፃን በተባራሪ ጥይት ተመታ ቁይ ጤና ጣቢያ የሕክምና እርዳታ ከተደረገላት በኋላ ለከፍተኛ ሕክምና refer ብትባልም መንገድ በመዘጋቱና በወቅቱ ሕክምና ባለማግኘቷ ህይወቷ ማለፉን ከቤተሰቦቿ ማረጋገጥ ተችሏል። መስከረም 27 ቀን 2017 ዓ.ም በውጊያው የሞቱ ሰዎች ስርዓተ ቀብር ሲፈጽሙ የነበሩ ሶስት ሲቪል ሰዎች ለምን ትቀብራላችሁ በሚል በመንግስት ጸጥታ ኃይሎች የተገደሉ ሲሆን አንዱ መስማት የተሳነው አካል ጉዳተኛ መሆኑን ኢሰመኮ ያነጋገራቸው የአካባቢው ነዋሪዎች አስረድተዋል። መስከረም 26 ቀን 2017 ዓ.ም በምዕራብ ጎንደር ዞን በቋራ ወረዳ በአካባቢው የሚንቀሳቀሰው የታጠቀ ቡድን በተለምዶ ፋኖ አባላት ይካሆና ገለጉ አሶል ቀበሌዎች በመግባት ነዋሪዎችን የብልጽግናን መንግስት ትደግፋላችሁ እንዲሁም ከመከላከያ ጋር ሆናችሁ ፋኖን ተዋግታችኋል በሚል ስምንት ሲቪል ሰዎች ላይ ግድያ ፈጽመዋል። በተጨማሪም 60 የሚሆኑ ሰዎችን ገለጉ በሚገኘው ፖሊስ ጣቢያ ለቀናት እንዳሰሩ እንዲሁም በርካታ የቀንድና የጋማ ከብቶች እንደዘረፉ ኢሰመኮ ለመረዳት ችሏል። ጥቃቱን በመፍራት በርካታ ነዋሪዎች ከአካባቢያቸው ተፈናቅለው የነበረ ሲሆን ከቀናት ቆይታ በኋላ ወደ ቀያቸው እንደተመለሱ ለማወቅ ተችሏል። መስከረም 27 ቀን 2017 ዓ.ም ከቀኑ 7 ሰዓት አካባቢ በሰሜን ጎጃም ዞን በሰሜን ሜንጫ ወረዳ ዳጊ ቀበሌ ላይ በመንግስት ኃይሎች በተደጋጋሚ በተፈጸመ የአየር ጥቃት አቶ ሞጎስ ደፈረሽ የተባሉ የ70 ዓመት አረጋዊ እንደተገደሉና ሁለት ሴቶች የአካል ጉዳት እንደደረሰባቸው ለማወቅ ተችሏል። በተጨማሪም ዳጊ ጤና ጣቢያ ላይ ጉዳት እንደደረሰና አራት መኖሪያ ቤቶች ተመተው እንደፈራረሱ ኢሰመኮ ቃለ መጠይቅ ያደረገላቸው ነዋሪዎች አስረድተዋል። በዕለቱ የአየር ጥቃት በተፈጸመባቸው ቦታዎችም ሆነ በቅርብ ርቀት ላይ ግጭት እንዳልነበረና የመንግስት ጸጥታ ኃይሎችና በአካባቢ የሚንቀሳቀሱ የታጠቀ ቡድን በተለምዶ ፋኖ አባላት በቦታው እንዳልነበሩ ጨምረው ገልጸዋል። መስከረም 29 ቀን 2017 ዓ.ም በምዕራብ ጎጃም ዞን ደጋዳሞት ወረዳ በመንግስት ጸጥታ ኃይሎች እና በታጣቂ በተለምዶ ፋኖ መካከል የተደረገ የተኩስ ልውውጥ በኋላ የመንግስት ጸጥታ ኃይሎች የደጋዳሞት ወረዳን ለቀው መውጣታቸውን ተከትሎ በአካባቢው የሚንቀሳቀሱ ታጣቂዎች በተለምዶ ፋኖ ወደ ወረዳው መቀመጫ ፈረስ ቤት ከተማ በመግባት በርካታ የወረዳ አመራሮች፣ የስራ ኃላፊዎችንና የመንግስት የመረጃ ምንጭ ናቸው ያሏቸውን ቢያንስ 80 ሰዎችን አስረዋል። እንዲሁም የወረዳ አስተዳዳሪውን ጨምሮ ሶስት መኖሪያ ቤቶችን በእሳት እንዳቃጠሉ የአካባቢው ነዋሪዎች አስረድተዋል። ከመስከረም 29 ቀን 2017 ዓ.ም ጀምሮ በቁጥጥር ስር ውለው ከነበሩ ሰዎች መካከል 38 ሰዎች ህዳር 27 ቀን 2017 ዓ.ም በግምት ከጠዋቱ 1 ሰዓት እስከ 2 ሰዓት አካባቢ ልዩ ቦታው ፈረስ ቤት ሚካኤል አንደኛ ደረጃ ትምህርት ቤት ውስጥ በታጣቂዎች በተለምዶ ፋኖ እንደተገደሉ ኢሰመኮ ያነጋገራቸው የአካባቢ ነዋሪዎችና የአገር ሽማግሌዎች አስረድተዋል። ሁሉም ሟቾች ሲቪል ሰዎች፣ የወረዳው የስራ ኃላፊዎችና ነዋሪዎች ሲሆኑ ከነዚህ መካከል 22ቱ ሰዎች ኢሰመኮ በስም የለያቸው ናቸው። ጥቅምት 1 ቀን 2017 ዓ.ም በሰሜን ጎጃም ዞን በደቡብ ሜንጫ ወረዳ ገርጨጭ መሀል ገነት ከተማ በመንግስት የጸጥታ ኃይሎችና በአካባቢው በሚንቀሳቀሱ ታጣቂዎች በተለምዶ ፋኖ መካከል የነበረውን ግጭት ተከትሎ የመንግስት ጸጥታ አባላት አቶ ገበሬ ሙሉዬና አቶ መሀሪው መኩሪያ የተባሉ ሁለት ሰዎች በፋኖ ጋር በመሆን ስትዋጉን ቆይታችኋል ነው ወደ ቤታቸው የገባችሁት በማለት ከቤታቸው አውጥተው እንደገደሏቸው የአካባቢው ነዋሪዎች ገልጸዋል። ጥቅምት 5 ቀን 2017 ዓ.ም ከቀኑ 6 ሰዓት ከ20 አካባቢ በምዕራብ ጎጃም ዞን በደጋዳሞት ወረዳ ፈረስ ቤት ከተማ በተፈጸመ የድሮን ጥቃት አማን እንየው የተባለ አንድ የ4 ዓመት ህፃን ልጅ ሲገደል የኢትዮጵያ ንግድ ባንክ ፈረስ ቤት ቅርንጫፍ የሚገኝበትን ህንፃ ላይ መጠነኛ ጉዳት አድርሷል። የድሮን ጥቃት በተፈጸመበት ወቅት ፈረስ ቤት በታጣቂዎች ቁጥጥር ስር እንደነበረ እንዲሁም በጥቃቱ በሌሎች ሰዎች ላይ የደረሰ ጉዳት አለመኖሩን የአካባቢው ነዋሪዎች አስረድተዋል። ህዳር 4 ቀን 2017 ዓ.ም በግምት ከምሽቱ 3 ሰዓት በሰሜን ሸዋ ዞን መንዝማማ ባሽ ንዑስ ወረዳ ጦስኝ አፋፍ በተባለ አካባቢ በሚገኝ አንድ የመንገድ ተቋራጭ ድርጅት ሲጠቀምበት የነበረ ካምፕ ላይ በተፈጸመ የአየር ድሮን ጥቃት ሁለት ህጻናትና አንድ ሴት የተገደሉ ሲሆን በአምስት ሰዎች ላይ ደግሞ ከባድና ቀላል የአካል ጉዳት መድረሱን የአካባቢው ነዋሪዎችና የዓይን እማኞች ገልጸዋል። ተጎጂዎቹ ከ5 ዓመታት በፊት በመሬት መንሸራተት ምክንያት ባሽ ቀበሌ ወራና ጨታ ከተባለ ጎጥ ተፈናቅለው በዚሁ ካምፕ ተጠልለው ይኖሩ የነበሩ ናቸው። የድሮን ጥቃቱ በተፈጸመበት ወቅት በአካባቢው በታጣቂዎች በተለምዶ ፋኖ ስር የሚገኝ እንደነበርና ጥቃቱ ከመድረሱ በፊት ታጣቂዎቹ የመጠጥ ውሃ ለመቅዳት፣ ለመታጠብ እና ምግብ ለማብሰል ወደ ካምፑ ይመጡ እንደነበር ጨምረው አስረድተዋል። ህዳር 4 ቀን 2017 ዓ.ም በሰሜን ወሎ ዞን በመንግስት ጸጥታ ኃይሎች ከወልዲያ ከተማ ወደ ቃሊም ከተማ በተከታታይ የተኮሰ ወታደራዊ ኢላማን ያለየ የጦር መሳሪያ በሰው ህይወትና አካል እንዲሁም በመኖሪያ ቤቶችና የቤት እንስሳዎች ላይ ጉዳት እንዳደረሰ ኢሰመኮ ያሳሰባቸው መረጃዎች ያስረዳሉ። በወቅቱ ቃሊም ከተማ በታጣቂዎች በተለምዶ ፋኖ ቁጥጥር ስር ብትሆንም የጦር መሳሪያ ቢተኮስበትም በወቅቱ በአካባቢው ምንም አይነት የተኩስ ልውውጥ እንዳልነበረ ነዋሪዎች አስረድተዋል። ህዳር 10 ቀን 2017 ዓ.ም አቶ ተግባሩ ሽፌ አበበ የተባሉ የደብረ ማርቆስ ከተማ ነዋሪ የእህታቸውን ባል ተስካር የፋኖ አባል የነበረ ታድመው ከደባይ ጥላት ግን ወረዳ ሲመለሱ በቁይ ከተማ አሰንዳቦ ፍተሻ ኬላ ላይ በመንግስት ጸጥታ ኃይሎች በጥይት ተደብድበው ተገድለዋል። ግድያው የተፈጸመባቸው ሲፈተሹ የሟቾችን ፎቶግራፍ ይዘው በመገኘታቸው ለምን ፎቶውን ይዘህ ተገኘ በሚል እንደሆነ እስከ ህዳር 11 ቀን 2017 ዓ.ም እኩለ ቀን ድረስ አስክሬናቸው እንዳይነሳ ከልክለው እንዳቆዩት የተጎጂ ቤተሰቦች አስረድተዋል። ህዳር 11 ቀን 2017 ዓ.ም በማዕከላዊ ጎንደር ዞን ጎንደር ዙሪያ ወረዳ ለምባ አርባይቱ ቀበሌ አርባ ተንሳይ ጎጥ በአካባቢው የሚንቀሳቀሱ ታጣቂዎች በተለምዶ ፋኖ በመንግስት ጸጥታ ኃይሎች ላይ የደፈጣ ጥቃት መፈጸማቸውን ተከትሎ የመንግስት ጸጥታ ኃይሎች ቤት ለቤት በመግባት በአርሶ አደሩ እጅ የሚገኝ ህጋዊ የጦር መሳሪያ ከሰበሰቡ በኋላ አቶ ነጋ ያለው 75 ዓመት፣ አቶ አጉማሴ አዱኛ 45 ዓመትና አቶ ታዕተ ታከለ 34 ዓመት የተባሉ ሰዎችን ህዝብ በሰበሰበበት እንደገደሏቸው የተጎጂ ቤተሰቦችና የዓይን እማኞች አስረድተዋል። ህዳር 24 ቀን 2017 ዓ.ም ሌሊት በሰሜን ወሎ ዞን ላስታ ወረዳ ብላብላ ከተማ በተፈጸመ የድሮን የአየር ጥቃት እማሆይ ደስታ ካክራው የተባሉ የ38 ዓመት አረጋዊት በመኖሪያ ቤታቸው ውስጥ ተገድለዋል። በዚሁ ግቢ ውስጥ ተከራይተው ይኖሩ የነበሩ ሁለት የብላብላ ጤና ጣቢያ ባለሙያዎች የአካል ጉዳት ደርሶባቸው ሕክምና እየተከታተሉ ይገኛሉ። ጥቃት ከመድረሱ በፊት እና ከደረሰ በኋላ በአካባቢ የድሮን ድምጽ ይሰማ እንደነበር ለማወቅ ተችሏል። ህዳር 28 ቀን 2017 ዓ.ም በምስራቅ ጎጃም ዞን እናርጅ እናውጋ ወረዳ በመንግስት ጸጥታ ኃይሎችና በአካባቢ በሚንቀሳቀሱ የታጠቁ ቡድን በተለምዶ ፋኖ መካከል የተከሰተውን የተኩስ ልውውጥ ተከትሎ ህዳር 29 ቀን 2017 ዓ.ም በመንግስት ጸጥታ ኃይሎች የተኮሰ ወታደራዊ ኢላማን ያለየ የጦር መሳሪያ ቡሽት ኮኛ ቀበሌ ግርጋሬ ሰፈር በመጫወት ላይ የነበሩ ህጻናት መካከል በአንቺ ጊዜ አዲስ በተባለች የ5 ዓመት ህጻን ላይ ሞትና እባብ ሰው ጌቴ በተባለ የ6 ዓመት ህጻን ላይ ቀላል የአካል ጉዳት ማድረሱን የአካባቢው ነዋሪዎች አስረድተዋል። በተመሳሳይ ቀን በዚሁ ቀበሌ በሌላ መንደር በተፈጸመ ወታደራዊ ኢላማን ያለየ የጦር መሳሪያ ጥቃት ወይዘሮ ወንደሰኝ ሞኜ የተባሉ የ42 ዓመት ሴት የሞቱ ሲሆን አንድ ወጣት ላይ ከባድ የአካል ጉዳት ደርሶ በሕክምና ክትትል ላይ የሚገኝ መሆኑን ለመረዳት ተችሏል። ህዳር 30 ቀን 2017 ዓ.ም በግምቱ ከረፋዱ 5 ሰዓት አካባቢ በአዊ ብሔራዊ አስተዳደር ዞን ፋግታ ለኮማ ወረዳ ፋግታ አጠቃላይ አንደኛ ደረጃ ትምህርት ቤት በተፈጸመ የድሮን ጥቃት በአካባቢው በሚንቀሳቀሱ ታጣቂዎች በተለምዶ ፋኖ ቁጥጥር ስር የነበሩ 12 የመንግስት ጸጥታ አባላትና ለጸጥታ አባላቱ ምግብ አቅራቢ የነበሩ ሁለት ሴቶች ወይዘሮ ፈንታነሽ መላኩና ወይዘሮ ይመኙሽ አንዱ አለም በድምሩ 14 ሰዎች ተገድለዋል። በተጨማሪም 9 በታጣቂዎች ቁጥጥር ስር ይገኙ የነበሩ የመንግስት የጸጥታ አባላት፣ አንድ ህፃን ከላይ በስም የተጠቀሱት የሟች ወይዘሮ ይመኙሽ አንዱ አለም የ2 ዓመት ሴት ልጅ እና በትምህርት ቤት ውስጥ ሻይና ቡና በመሸጥ የምትተዳደር አንድ ሴት በአጠቃላይ 11 ሰዎች በጥቃቱ የአካል ጉዳት የደረሰባቸው መሆኑን የዓይን እማኞች ያስረዳሉ። ታህሳስ 3 ቀን 2017 ዓ.ም በደቡብ ጎንደር ዞን አዳቤት ወረዳ ገነተ ማርያም ቀበሌ አርክን በተባለ ልዩ ጎጥ ሲያመርቱ የዋሉትን የጤፍ ምርት ለመጠበቅ አውድማ ተኝተው የነበሩ አምስት አንድ ቤተ ዘመድ አባላት የሆኑ አርሶ አደሮች በመንግስት ጸጥታ ኃይሎች እንደተገደሉ የተጎጂዎች ቤተሰቦች ለኢሰመኮ አስረድተዋል። በአካባቢው ሲንቀሳቀሱ የነበሩ ታጣቂዎች በተለምዶ ፋኖ ቀደም ብለው ከአካባቢው በመሸሻቸው የመንግስት ጸጥታ ኃይሎች ሲገቡ አውድማ ላይ ተኝተው ያገኟቸውን በግጭት ውስጥ ምንም ተሳትፎ የሌላቸውን አርሶ አደሮች እንደገደሏቸው ጨምረው ገልጸዋል። በጋምቤላ ክልል ማጃንግ ብሔረሰብ ዞንና በደቡብ ምዕራብ ኢትዮጵያ ክልል ሻካ ዞን አጎራባች ቀበሌዎች መካከል አልፎ አልፎ በወሰን አለመግባባት ምክንያት ግጭቶች የሚከሰቱ ሲሆን ህዳር 7 ቀን 2017 ዓ.ም ከሌሊቱ 9 ሰዓት ጀምሮ እስከ ንጋት ድረስ በዘለቀ ግጭት በጋምቤላ ክልል ማጃንግ ብሔረሰብ ዞን መንገሺ ወረዳ የሪ ቀበሌ ጂፎር ንዑስ ቀበሌ ውስጥ አምስት ሰዎች ላይ የአካል ጉዳት ደርሷል። እንዲሁም የተወሰኑ ነዋሪዎች የቤት ውስጥ እቃዎች እና የእርሻ ስራ መሳሪያዎች ጨምሮ ንብረት ተዘርፏል። በኦሮሚያ ክልል ቄለም ወለጋ ዞን ሳንጃ ወለል ወረዳ የላሎ ገለታ ቀበሌ ነዋሪ የነበሩት አቶ ዳግም ይገዙ እና አቶ ጸጋ ተክሌ የተባሉ ሁለት ሰዎች ከኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ጋር ግንኙነት ያላቸው ስንቅና መረጃ ታቀብላላችሁ በሚል በመንግስት ጸጥታ ኃይሎች ከተያዙ በኋላ በዚያው ዕለት ማለት መስከረም 25 ቀን 2017 ዓ.ም በጥይት ተገድለው አስክሬናቸው መንገድ ላይ ተጥሎ ተገኝቷል። መስከረም 28 ቀን 2017 ዓ.ም በደቡብ ምዕራብ ሸዋ ዞን አወያ ወረዳ ኢተያ ገንባ ጀቴ ኢላላና ጢሮ ኢላላ ቀበሌዎች የኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ታጣቂዎች በአካባቢው ላለው የመንግስት የጸጥታ ኃይል ድጋፍ ታደርጋላችሁ በሚል አቶ አለህኝ አባተና አቶ ተመቸው አርቄ፣ አቶ በለጠ ከበደ፣ አቶ ተመስገን ተፈራና አቶ አሰፋ ርቀው የተባሉ አምስት ሲቪል ሰዎች ተገድለዋል። መስከረም 29 ቀን 2017 ዓ.ም በደቡብ ምዕራብ ሸዋ ዞን አመያ ኢተያ ገንባ ጀቴ ቀበሌ መንግስት የጸጥታ ኃይሎች አቶ ሙሳ ኑሩ፣ አቶ ኢብራሂም መሐመድ፣ አቶ ኢብራሂም ኡመር፣ አቶ ጉልማ ከአምስት ቤተሰቦቹ ጋር በአጠቃላይ ዘጠኝ ሰዎች ለኦሮሚያ ነጻነት ሰራዊት በተለምዶ ኦነግ ሸኔ ድጋፍ ታደርጋላችሁ በሚል ተገድለዋል። ጥቅምት 9 ቀን 2017 ዓ.ም በምዕራብ ወለጋ ዞን ቤጊ ወረዳ የኮበሌ ቀበሌ ነዋሪ የነበሩት አቶ መሐመድ ሐጂ ጀማል የተባሉ ሰው ለኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ድጋፍ አድርገሃል በሚል በመንግስት ጸጥታ ኃይሎች ከተያዙ በኋላ በዕለቱ በጥይት ተገድለው አስክሬናቸው መንገድ ላይ ተጥሎ ተገኝቷል። ጥቅምት 12 ቀን 2017 ዓ.ም ከጠዋቱ 3 ሰዓት ላይ በምዕራብ ወለጋ ዞን ቆንዳላ ወረዳ የወንዲዶች ቀበሌ ነዋሪ የነበሩት አቶ ምናለ ቃስም የተባሉ ሰው ለኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ድጋፍ ታደርጋላችሁ በሚል በመንግስት ጸጥታ ኃይሎች ከተያዙ በኋላ በጥይት ተገለው አስክሬናቸው መንገድ ላይ ተጥሎ ተገኝቷል። ጥቅምት 21 ቀን 2017 ዓመተ ምህረት ንጋት ላይ በምስራቅ ሸዋ ዞን ዱግዳ ወረዳ ብርቢሳ እና ጋሌ በተባሉ ቀበሌዎች የኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ አባላት የመንግስት አባላትን ተባብራቸዋል በሚል በአካባቢው ነዋሪዎች ላይ ባደረሱት ጥቃት ህጻናትን፣ ሴቶችና አረጋውያን ጨምሮ 17 ወንዶችና 21 ሴቶች በአጠቃላይ 38 ሲቪል ሰዎችን ገድለዋል። ለዚህም ቁጥራቸው ያልታወቀ የሲቪል ሰዎች ላይ የአካል ጉዳት አድርሰዋል። 78 መኖሪያ ቤቶችንም አቃጥለዋል። ጥቅምት 29 ቀን 2017 ዓ.ም ምሽት በምስራቅ ሸዋ ዞን ዱግዳ ወረዳ መንጃ ላሉ ቀበሌ የኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ አባላት በቀበሌው የሚኖሩ የጉራጌ ብሔር ተወላጆች ላይ በምሽት ቤታቸው በላያቸው ላይ በማቃጠልና ጥይት በመተኮስ በአጠቃላይ 12 ሰዎች ተገድለዋል። ጥቅምት 29 ቀን 2017 ዓ.ም ምሽት 2 ሰዓት አካባቢ በምስራቅ ሸዋ ዞን በመቂ ከተማ 02 ቀበሌ ማንነታቸው በውል ባልታወቀ ነገር ግን የኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ አባላት መሆናቸውን በተጎጂዎችና በተጎጂ ቤተሰቦች የተጠረጠሩ ታጣቂ አባላት በፈጸሙት ጥቃት ሶስት ሰዎች የተገደሉ ሲሆን አንድ የ12 ዓመት ህፃን ጨምሮ አራት ሰዎች ላይ አካል ጉዳት አድርሰዋል። ህዳር 19 ቀን 2017 ዓ.ም ሌሊት የኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ታጣቂዎች በአርሲ ዞን ሸርካ ወረዳ ሶሌሳ ረከታና መከና ቀበሌዎች ነዋሪ የሆኑ የክርስትና እምነት ተከታዮች ከሌሎች ነዋሪዎች ለይተው በፈጸሙት ጥቃት 13 ሰዎች ከመኖሪያ ቤታቸው በማስወጣት በጥይት ገድሏል። የተከበራችሁ አድማጭ ተመልካቾቻችን፣ ለሰዓቱ አጠናቀርንላችሁ ዜናዎቻችን በዚሁ አበቃ። እንደተለመደው ቻናላችን like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ ፕሮግራማችን ተሳታፊ እንድትሆኑ በአክብሮት ጋበዝን። በሌላ ሰዓት በሌላ ርዕሰ ጉዳይ ዳግመን እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ እንዲሆንላችሁ ተመኘን።